ሰላም አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን የደረሱኝን ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝኩ፣ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል የአሸባሪው ቡድን የተወሰኑ ታጣቂዎች ዛሬ ከሰዓት በኋላ ወደ ጊራና ገብተው ከወጣቱ ጋር ተኩስ መግጠማቸው ተሰምቷል። የሰሜን ጎንደር ዞን ዋና አስተዳዳሪ መግለጫ ሰጥተዋል። በዝርዝር የምንመለከተው ይሆናል። እንዲሁም ደግሞ በጊራና ላይ ጁንታው ሞትን ቀምሷል። ዝርዝር መረጃዎችን የማጋራቸው ይሆናል። የዲጂታል ዘመቻችን ውጤትን ተከትሎ United Nation መግለጫ አውጥቷል። በስፋት የምንመለከተው ይሆናል። ቻይናና ሩሲያ ኤምባሲያቸውን አይዘጉም ተባለ። ይህንን መረጃ የማጋራቸው ይሆናል። እንዲሁም በአፋር በኩል በርካታ ድሎች ተገኝተዋል። በሰሜን ወሎ ሀብሩ ወረዳ ስለሚገኙ የሰዶማ አረሪት፣ ጋፍራና ጊራና በርካታ መረጃዎችን የማጋራቸው ይሆናል። ወደ ቀዳሚው መረጃ አለፍኩኝ። የአሸባሪ ቡድን የተወሰኑ ታጣቂዎች ዛሬ ከሰዓት በኋላ ወደ ጊራና ገብተው ከወጣቱ ጋር ተኩስ የገጠሙ ሲሆን ወጣቱ ከተማውን ላለማስነካት ተደራጅቶ እየታገለ ይገኛል። ከጊራና ይህን መልእክት የላከልን ወንድማችን እንደገለጸው አሸባሪ ቡድን ከሀብሩ ወረዳ እስካሁን ያልተቆጣጠራቸው ጊራናና ውርጌሳ ሲሆኑ ዛሬ ጊራናን ለመቆጣጠር በዛውም የባቡሩ መስመር ተከትሎ ወደ ወረባቦና ኮምቦልቻ አቅጣጫ ለመሄድ እየታገለ ይገኛል። ወንድማችን እስካሁን በአካባቢው ስላለው ሁኔታ እንደሰጠኝ መረጃም የአሸባሪ ቡድን አጥፍቶ ጠፊዎች ከመርሳ ጀምሮ እስከ ሊብሶ ምሽግ ቆፍረው ያደፈጡ ሲሆን ቁጥራቸው በጣም ጥቂትና መከላከያ ጥቃት ከጀመረ የሚደመሰሱ ናቸው። ነገር ግን መከላከያ ለምን ዝም እንዳላቸው ሁላችንም ግራ ተጋብተናል። መከላከያው አምባሰል ተራራ ውጫሌ ላይ ተቀምጦ ነው ይህ ሁሉ ነገር የሚሆነው። እነሱ ማህበረሰቡን ምግብ አብሉን ካላበላችሁን ደግሞ እርምጃ እንወስድባችኋለን እያሉ እያጨናነቋቸውም ይገኛሉ። ከዚያም አልፎ የገበሬውን ከብትና ፍየልም እያረዱ እንደሚመገቡ መረጃዎችን ደርሶኛል። ከብዙ እልህ አስጨራሽ ውጊያ በኋላም በጊራና ላይ ጁንታው ሞትን ቀምሷል። ጊራና ላይ ጁንታውን ሲመራ የነበረው ድግም ታሳሪው ቄስና ዋና አዛዥ መሀል ገበያው ላይ የበልጂግ አራጋው ክላሽ እራት ሆኗል። ከአሸብር ቤት ጀምሮ ሪጋው በጁንታው ሬሳ ተሞልቷል። በጣም ብዙ እንደሆኑም የጦር መሪው መስክሯል። የኃይል አለመመጣጠንም ስለነበር የእኛዎቹ ቀድመው ከከተማው አፈግፍገዋል። በታጋዮቹ ብትር የተደናገጠው ጁንታው ሬሳውን ይዞ ከከተማው ሞልጭ ብሎም ወደ ጊንዶ በር አልፏል። ባለሽርጡ የገፍራ ልጆችም ታቹን አጥፎታል። ትንታጉ የበልጅግ አራጋው ጦር ደግሞ ከኋላ ከቦታል። አሁን ወደ አጫራ ሾልኮ ለመሄድ አባ ጀሚል ተራራና በጊንዶ በር መሽጓል። የጥይት ፍሬ እጥረት ስለነበር አቅርቦት መጥቷል። ተጨማሪ ኃይልም እንዲገባ ለሚመለከታቸው አካላት እንዳመለከቱ መረጃዎችን አግኝቻለሁ። ከዚህም ጋር ተያይዞ ክቡራት አድማጮች የጁንታው ታጣቂዎች በጊራና በኩል ወደ ወረባቦ መስመር ገብተዋል። እዛ አካባቢ ባለው ኃይል የደፈጣ ውጊያ ለማድረግም ያሰቡ ይመስላል። የሚሌን ወንዝ ተከትለው አሁን የመከላከያ ያለበትን ለመክበብ እየተንቀሳቀሱ እንደሆነ መረጃዎችን አግኝቻለሁ። ወደ ቀጣዩ መረጃ የሰመራ የሰሜን ጎንደር ዞን ዋና አስተዳዳሪ የዓለምነህ ፈንታሁን የሰጡት መግለጫ። የተከበርከው የሰሜን ጎንደር ሕዝብ ሆይ፣ ወራሪውን የህወሓት ኃይል ከፌዴራልና ከክልል ጸጥታ ኃይል ጋር በመሆን በየደረሰበት ቦታ ሁሉ እያደረስክበት ያለውን ኪሳራ እውነታ ከኛ በላይ የአደርቃይ ተራሮችና የህወሓት አመራሮች ይመሰክራሉ። አሁንም የሰከረ አሳ ወደ መንደርህ እየገባ ነው። ስለሆነም እንደ ብርበራ ሆነህ አቃጥለው፣ እንደ መረብ አፍነው፣ እንደ ገብስ ጨደው ነው ያሉት። ከሰከረው አሳ የምታገኘው ሁሉ ያንተ እንዲሆን ተፈቅዶልሃልም ብለዋል። የአሸባሪው ህወሓት መቀበሪያ የአማራ ክልል ምድር እንደሚሆን አንጠራጠርም። ይህም በታሪካችን የሚጻፍ የታላላቆቹ አባታችን ታሪክ አካል ይሆናል ሲሉ መግለጫውን ሰጥተዋል። በዛሬው ዕለት በአፋር ያሎ ድንበር አካባቢ አመርቂ ድል ተመዝግቧል። በአፋር ተቆርጦ የቀረውን የጁንታውን ኃይል ከእገታ ለማስወጣት ኃይል ሰብስቦ እየመራ የመጣውን የጁንታውን ከፍተኛ የጦር አመራር የሆነውን ጀነራል አብርሃ ተስፋይ ወይም ድንኩል በአየር ኃይል ጥቃት መመታቱንና ለሕክምና ወደ ሔዋኔ ከተማ በፒካፕ መኪና ተጭኖ መወሰዱን በአፋር ግንባር የተማረኩ የጠላት ጦር አባላት ተናገሩ። ምንም አይነት ጉዳት እንዳልደረሰበት የሚያውቁት ነገር እንደሌለና በደረሰባቸውም ጥቃት ብዙ ጓደኞቻቸው እንደሞቱባቸው ተናግረዋል። የተረፉትንም በዘካሪያስ ወልደ ዮሐንስ በተባለ ግለሰብ እየተመሩ ወደ ግንባሩ መምጣታቸውን ነው በቁጥጥር 24 የሚሆኑ የተማረኩ የጁንታው አባላት የተናገሩት። በሌላ መረጃ የዲጂታል ዘመቻችን ውጤት ማሳየቱን ተከትሎ በማህበራዊ ሚዲያ የሚንሸራሸሩ ወቀሳዎችን ተመልክተናል ሲል UN መግለጫ አውጥቷል። የተባበሩት መንግስታት ድርጅት በመግለጫው ድርጅቱ ለየትኛውም የፖለቲካ ድርጅት አይወግንም፣ በአራቱም መርሆቻችን ሰብአዊነት፣ ገለልተኝነት፣ አለማዳላትና ራስን የቻለ በሆነ መንገድ ሰብአዊ ተግባር እየሰራን ነው ብሏል። እነዚህን መርሆችን ካዳበረው መንገድ ከኢትዮጵያ መንግስት ጋርም በመተባበር ድጋፍ ለሚሹ ወገኖችም ያለምንም አድሎ የምናደርገውን እርዳታ የምንቀጥል ይሆናል ሲል መግለጫውን አውጥቷል። በቀጣዩ መረጃ ቻይናና ሩሲያ ኤምባሲያቸውን አይዘጉም ተባለ። ታሊባን ካቡልን መቆጣጠሩን ተከትሎ አሜሪካንን ጨምሮ በርካታ ምዕራባውያን ሀገራት ዜጎቻቸውንና የኤምባሲ ሰራተኞቻቸውን ከአፍጋኒስታን ለማስወጣት ከፍተኛ ጥረት በሚያደርጉበት ወቅት ሩሲያና ቻይና ኤምባሲዎቻቸውን ክፍት አድርገው ዜጎቻቸው በካቡል እንደሚቆዩ አስታውቀዋል። ቻይናውያን በቤት ውስጥ እንዲቆዩ ቻይና ያሳሰበች ሲሆን የቻይና መንግስት የዜጎቹን ደህንነት ለማረጋገጥ በአፍጋኒስታን ለሚንቀሳቀሱ የተለያዩ አካላት ጥያቄ ማቅረቡ ተሰምቷል። የሩሲያ የውጭ ጉዳይ ሚኒስቴርም በተመሳሳይ ዜጎችን በካቡል የማስወጣት እቅድ እንደሌለው በብሔራዊ ቴሌቪዥን ጣቢያው አስነግሯል። ከዚህ ጋር ቀጥዬ ክቡራት አድማጮች የማሰማችሁ እጅግ በጣም አስቸኳይ የእሳት አደጋ ከአዲስ አበባ፣ እንግዲህ በአሁኑ ሰዓት በአዲስ አበባ እንቁላል ፋብሪካ አለፍ ብሎ ቶታል ፊት ለፊት የእሳት አደጋ ተከስቷል። በርካታ መረጃዎችን እንደደረሱን የምናቀርብ ይሆናል። እጅግ የሚያሳዝን ነገር ነው። በተመሳሳይ መረጃ በአማራ ክልል ምዕራብ ጎጃም ዞን በቡሬ ከተማ አስተዳደር ቀበሌ 03 በተለምዶ ውዴ አደባባይ በሚባለው ቦታ እጅግ አሳዛኝ የሆነ የመኪና አደጋ ደርሷል። ቁጥሩ እስካሁን በትክክል ባይታወቅም ከስፍራው መረጃውን የላክልን ተከታያችን እንደገለጸው የዘጠኝ ሰውና ከዛ በላይ ሕይወት ማለፉም ተነግሯል። ሌላው መረጃ ክቡራት አድማጮች በሳውዲ አረቢያ በረራ ሮብ ይጀምራል ስለተባለው ጉዳይ አንዳንድ መረጃዎችን ላካፍላችሁ። በወህኒ ለሚገኙት ለህፃናት፣ ለሴቶች፣ አቅመ ደካሞችና ለታመሙት ቅድሚያ ተሰጥቶ ጉዳያቸውን ኤምባሲ የጨረሰላቸው በእስር ቤት ያሉ ዜጎቻችን ከሮብ በኋላ በረራ ያደርጋሉ የሚል መረጃ ነው የወጣው። በተረፈ የምህረት አዋጅ የተሰጣቸው እስካሁን የምህረት አዋጁ በይፋ አልተጀመረም። ከእስር ቤት ውጭ ያሉ ዜጎቻችን ሰበራው ቆሞ የምህረት አዋጁ ትግበራ እስከሚጀምር ተረጋግተው በረራ የሚጀምርበትን ቀን መጠበቅ ይኖርባቸዋል። እስካሁን ግን ምንም አይነት የተባለ ነገር ስለሌለ አሁንም ዜጎቻችን በትዕግስት መጠበቅ ይኖርባቸዋል የሚል መረጃ ነው ያገኘሁት። ያስኩላችሁ መረጃዎች በአጠቃላይ እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩ በዚሁ የምሰናበታችሁ መርደስ ዩቲዩብ ነኝ። السلام عليكم ورحمة الله وبركاته።